በአድዋ ሰዓት ላይ የነበረው ጦር መሳሪያም ምንም አልነበረም። የነበረው የሰው እምነት፣ ወኔ፣ መተማመን ነበር። ያው በዛ እና በጌታ እንትንም ሆኖ ለማሸነፍ በቅተናል።
እንደ ጥንካሬ እንደ ዋነኛ ነገር መውሰድ እንችላለን። በጦርና በጋሻ ነው በዛን ጊዜ በነበረው ነገር modern የሆኑ ነገር ለመከላከል የቻሉት እና ደግሞ አንድነታቸው ያስደንቅ ነበር። እሱን እሱን ማንሳት እንችላለን። የእኛ ደፋርነት፣ ቆራጥነት ነው ለአፍሪካ መነሳሻ የሆነው። ኢትዮጵያን በማየት ነው እነሱም ወደ ትግሉ የገቡት፣ ወደ ነጻነት ትግል ማሸነፍ ይቻላል የሚለውን መንፈስ።
አይደፈሬነት አለ ውስጥሽ ላይ፣ ያው ጀግንነቱም ያው ወኔም አለ፣ የሀገርሽ እንትን አለመሸነፍ እሱንም ፈጥሮልሻል።
በወቅቱ እኮ በሀገሪቱ ላይ challenge ኦች ነበሩ። Challenge ኦቻቸውን ጉዳያቸውን ወደ ጎን ትተው የጋራን የሆነ ጠላትን ግን ለማባረር ሆ ብሎ ሰው ተነስቷል በዛን ወቅት ማለት ነው። እና አንድነት ማያሸንፈው ነገር የለም ብዬ ነው ማምነው። እና ያ ድል ዛሬ እኛም እንዘክረዋለን፣ አድዋን ማለት ነው እንዘክረዋለን። እኛም ብቻ ሳይሆን በመላው አፍሪካ የሚዘከር ነው ይሄ። ምክንያቱም የአሸናፊነት የድል ማድረግ ስሜት ስለሆነ፣ ድል አድራጊነት ማለት ደግሞ ይሄ ዝም ብሎ ማሸነፍ ምናምን የሚባለው ወሬ አይደለም። ብዙ ዋጋ የተከፈለበት ነው። ትልቅ የማሸነፍ ወኔ ነው። ዛሬም እኛም ጋር ያለው ይሄ አልበገሬነት ማለት ነው፣ እጅ አለመስጠት ማለት ነው።
ለምሳሌ ሌሎች አፍሪካ ሀገሮች ምናምን የተገዙ አንዳንዶቹ በስነ ልቦናም ጉዳት ያለው ሀገር አለ። ያው አንዳንዱ ደግሞ በሌላም በሌላም ጉዳት ያላቸው አሉ። ኢትዮጵያ ግን ይህን የስነ ልቦና ችግር ያለፈች ሲሆን በጀግንነት ሁሉም ሀገር ላይ ቀና የሚል ሕዝብ ነው ያላት።
ትልቅ ታሪካዊ ክስተት አድዋ። እምቢ አንገዛም ብለው በአንድነት የከተቱት ጀግኖች ጦርነቱን በአሸናፊነት ቋጭተው ለመላው የጥቁር ሕዝቦች የይቻላልና የአሸናፊነትን መንፈስ አሰረጹ። በድል የኢትዮጵያን ሉዓላዊነት ከማስጠበቅ አልፈው ጥቁሮች አይችሉም የሚለውን አጥፍተው በደማቸው የአሸናፊነትን ደማቅ ታሪክ ጻፉ።
ስሜ ካሌብ አላሆ ይባላል። የስነ ልቦና ባለሙያ ነኝ። እጅግ ትልቅ ብርሃን በአፍሪካ ምድር ላይ የበራበት ክስተት ነው የአድዋ ክስተት። ለብዙ አፍሪካውያን ወይ ደግሞ ለብዙ ጥቁሮች በጭቆና ውስጥ በቅኝ ግዛት ውስጥ ለነበሩት ትልቅ ተስፋን ትልቅ ብርሃንን ይዞ የመጣ ድል ነው። በዛም ውስጥ አፍሪካውያን ተስፋን እንዲያዩ፣ ማሸነፍ እንደሚችሉ እንዲያውቁ፣ የተቀናጀውን የአውሮፓን የጦር ሰራዊት መርታት የሚችሉበት አቅም እንዳላቸው የተገነዘቡበት ትልቅ ክስተት ነው።
አሜሪካዊው የታሪክ ምሁር ፕሮፌሰር ሃሮልድ ማርከስ A History of Ethiopia በተሰኘው መጽሐፉ ላይ
አድዋ ከጦርነትም በላይ ነው። የስነ ልቦና ሽግግርን የፈጠረም ነበር። አፍሪካውያን መቋቋም ብቻ ሳይሆን ገዢዎቻቸውን ማሸነፍ እንደሚችሉ አሳይቷል። ይህም ኩራትና ድልን በአህጉሪቱ ውስጥ እንዲሰርጽ አድርጓል።
ሲል የአድዋ ድል የአሸናፊነትን መንፈስ ለጥቁሮች እንዳላበሰ ገልጿል።
Psychological ደግሞ ያለውን impact የምናየው አንደኛው በራስ መተማመን ፈጥሮላቸዋል ለብዙ አፍሪካውያን። የመጪዋን የአፍሪካን ተስፋ ከነጮች ስርዓትና ከነጮች ጭቆና ነፃ የማውጣት እድል ሰፊ እንደሆነ፣ ያ እድል ደግሞ የሚቻል እንደሆነ፣ የሚሆን እንደሆነ የታየበት ክስተት ነውና ለጥቁር ሕዝቦች አንገታቸውን ቀና፣ ራሶቻቸውን ቀና ማድረግ እንዲችሉ፣ ጥቁርነት የመሸነፍ ወይ የመገዛት የመጨቆን ምልክት ሳይሆን የአሸናፊነትም ምልክት ነው፣ የመርታትም ምልክት ነው የሚለውን ሀሳብ የጫረ ክስተት ነውና ቀላል ክስተት አይደለም ለጥቁር ሕዝብ።
የአድዋ ጀግኖች በጦር መሳሪያ፣ በሰለጠነ ኃይል፣ በሌላም ነገር ከጠላት ጦር ጋር ባይመጣጠኑም ቀድሞውኑ የይቻላልና የአሸናፊነትን ስነ ልቦናን ከዘመናዊ የጦር መሳሪያ ይልቅ ታጥቀዋልና በአንድነት በብዙ መስዋዕትነት ድልን ተቀዳጁ። በዝግጅት ከላቋቸው የጣሊያን ወታደሮች ጋር ለመዋጋትና እነሱን ለመጋፈጥ አንዳች ስነ ልቦናዊ ጥንካሬን ይሻል። ይህም ምንም እንኳን ስናየው ከባድ የሚመስልን ነገር ከተደፈረ ከተሞከረ ግን የማይቻል ነገር እንደሌለ ማሳያ ሆነ።
እኛ ኢትዮጵያውያን የነበረን የጦር ዝግጅትና ነጮቹ ሲመጡ የነበራቸው የጦር ዝግጅት ፈጽሞ ሆኖ የሚገናኝ አይደለም። ግን በዛ ውስጥ ግን እግዚአብሔር ረድቷት ኢትዮጵያን እንድታሸንፍ አድርጓታል ብዬ አስባለሁ። እንዲህ አይነት ነገሮች አንደኛ አሁንም ባለው ዘመን እግዚአብሔር ይህንን ነገር ሊያደርግ ይችላል። የተለያዩ አይነት ልናሸንፋቸው ልንረታቸው የሚገቡ ብዙ ነገሮች አሉ። እነዛን እንድናሸንፋቸው ሊረዳን ይችላል የሚለውን ጥሩ መንፈስ በየሰው ልብ ውስጥ ይጨምራል ማለት ነው።
የአድዋ ድል በየዘመናት የማይደበዝዝ፣ ሁሌም በትውልድ ቅብብሎሽ ጽናትን፣ አሸናፊነትን፣ የይቻላል ስነ ልቦናን እያወረሰ የሚቀጥል በደማቁ የተጻፈ ታሪካችን ነው። ታዲያ ያ በአድዋ ድል የወረስነው የገነባነው የይቻላልና የአሸናፊነት ስነ ልቦናን በኑሯችን ምን ያክል ተግባራዊ እያደረግነው ነው?
እያየንም ነው፣ እያሸነፍንም ነው። ምክንያቱም የኢትዮጵያ ህዳሴ ግድብን ማየት እንችላለን። Bright future አለን፣ ነገ ተስፋ አለን፣ ብዙ ነገር win የምናደርግበትን ማለት ነው። ስለዚህ የህዳሴ ግድብ የኛ አንድነት የኢትዮጵያን አንድነትን የሚያሳይ ነው። ይሄ አንድ የማሸነፍ ምሳሌ ነው ብዬ ተሸናፊነት ሳይሆን አሸናፊነትን ነው የምናስተምረው። አሁንም አሸናፊነትን እናስቀጥላለን። ይሄ ደግሞ አሸናፊነትን የምናስቀጥለው ደግሞ ለኢትዮጵያ ብቻ አይደለም፣ ለአፍሪካም ብቻ አይደለም፣ ለመላው ዓለም አሸናፊነትን እናስተምራለን።
አንድ ላይ እንደ አድዋም ስታዩ አሁን አንድ ሰው ከጣረ ከለፋ እንትን ካለ የማያሳካው ነገር እንደሌለ ድሮም አሳይተውናል። ስለዚህ እኛም ደፋርና ጀግና መሆን እንዳለብን ያው ውስጣችንም ያውቃል። እሱን አስተምሮናል።
የአድዋ ድል አሁን እኛ ላይ ያሳደረው ተጽዕኖ ቢባል ይቻላል መንፈስ አለ እና ደግሞ እኛ ስናሸንፍ የዛኔ በጎራዴ ነበር። አሁን ባለን የትኛው material መለወጥ እንደምንችል፣ አንድነት ካለ ሀገራችንን ልናሳድግ እንደምንችል፣ ሁሉም ነገር stable ሊሆን እንደሚችል የሚያስረዳ ነገር ነው ብዬ አስባለሁ። በእኔ
በኢትዮጵያዊነቴ እንድኮራ አድርጎኛል። ይህም ደግሞ የመቻል ስሜት ወስዷል።
ዛሬ እኛ በተማሩ ኃይሎች ኑሮን፣ ድህነቱን፣ ምኑን እያንዳንዱን challenge sacrifice የሚመጡትን ነገሮች እኛም ደግሞ ማሸነፍ እንችላለን። አድዋ ማለት የማሸነፍን ተምሳሌትን ነው እየወሰድነው።
አሁን ላይ ስንመጣ ያለንን የስነ ልቦና አወቃቀር በቃ የሚታወቅ ነው። የምዕራባውያን ተጽዕኖ ስር የወደቅንበት አይነት ሁኔታ ስለሆነ ያለው ያንን ድል ያንን ጀግንነት በመያዝ በምንሰራበት ወይ ደግሞ በተሰማራንበት በተለያየ አይነት ዘርፍ ውስጥ ወደ አስቀመጥናቸው ግብ ለመድረስ፣ ወደ አሰብነው እቅድ ለመድረስ፣ የሚገጥመንን የተለያየ አይነት ፈተና ለማሸነፍ ልንጠቀመው እንችላለን።
የአድዋ ድል ትላንትን ከዛሬ አስተሳስሮ የይቻላልና የአሸናፊነት ስነ ልቦናን ጥንካሬን አላብሶናል። ከፊታችን የተጋረጠውን ችግር ለማለፍ ከግባችን ለመድረስ አድዋ በልቦናችን ውቅር ላይ ያተመውን ይህን በጎ ተጽዕኖ በመጠቀም በሕይወታችን ተግባራዊ ማድረግ እንችላለን። ይቻላል የሚለው ቃል ሲነሳ መቼም አንድ ሰው ትዝ ይለናል። ይህ ቃል ለሱ መፈክሩ ነው። ሻለቃ አትሌት ኃይሌ ገብረስላሴ። ይህን የይቻላልና የአሸናፊነት ስነ ልቦናን ከእርሱ ዘንድ በተግባር የተመለከትንበት አንዱ ተምሳሌት ነው።
የእኛ ጀግኖች አባት አያቶቻችን ይቻላልን አሳይተውናል። ማንም ይደፍረዋል፣ ያሸንፈዋል የማይባለው እኔ ቁጭ ብዬ ሳስበው ኢትዮጵያኖች ያላቸውና ጣሊያን የሌላቸው ነገር ኢትዮጵያኖች በሙሉ ቁርጠኝነት ነው የወጡት። በቃ ይሄ ነው የጠቀመን። እንችላለን፣ እናደርገዋለን።
አሸናፊነትን ለመጎናጸፍ የስነ ልቦና ጥንካሬን ይቻላል ብሎ ማመንን ይጠይቃል። ዓላማውን ከግብ ለማድረስ የቆረጠ ሰው ይቻላል ብሎ ጀምሮ በጽናት አሸናፊ ይሆናል። የትኛውም ከባድ ፈተና ቢገጥመው ልክ እንደ አድዋ ጀግኖች ወድቆ የማይቀር፣ ወደ ኋላ የማያፈገፍግ፣ ነገር ግን ለማሸነፍ የሚጋፈጥ ነው። አሜሪካዊው የስነ ልቦና ባለሙያ ማርቲን ሲሊግማን እይታችንን፣ አረዳዳችንን አዎንታዊ ስናደርግ፣ ነገሮችን በይቻላል ስንጀምር በየትኛውም ዘርፍ ቢሆን ያ የስኬት መነሻ መንደርደሪያ እንደሆነ ይናገራል።
አሸንፋለሁ ስንል እዛ ያስቀመጥኩት ዓላማ ጋር ወይ ደግሞ እቅድ ወይ ራዕይ ጋር እና በእኔ መካከል የሚገጥምን ማንኛውንም አይነት ፈተና አሸንፋለሁ ነው እያለን ያለ ነው። ስለዚህ እነዚህ ሁለቱ ነገሮች የአንድ ሳንቲም ሁለት ገጽታዎች ሊሆኑ ይችላሉ። ሰዎች በመነቃቃት መንፈስ ወይ ደግሞ በአሸናፊነት በእችላለው መንፈስ ውስጥ ሲሆኑ የሚሰማቸው ስሜቶች ናቸው። እነዚህ ሁለት ቃላቶች የያዟቸው ማለት ነው። ወይ ደግሞ በእነሱ ውስጥ የሚንቀሳቀሰውን መንፈስ አይነት የሚወክሉ ናቸው። በራስ መተማመን ልንለው እንችላለን። እሄዳለሁ ወይ ደግሞ እደርሳለሁ፣ እይዘዋለሁ፣ መሻቴ ነው ብለን የምናስበውን ነገር የማሳካት አንደኛ ቆራጥነቱ አለኝ፣ አቅሙ አለኝ፣ ጊዜው አለኝ፣ ራሴን የመስጠት ውሳኔነት አለ የሚለው ነገር በራስ መተማመን የሚለውን ነገር ያመጣልናል ማለት ነው። እነዚህ ነገሮች ተጣምረው ነው የይቻላል መንፈስ የአሸናፊነትን መንፈስ የሚያላብሱን ማለት ነው።
ይህን የይቻላልን ስነ ልቦና የገነቡ ሰዎች በአድዋ ድል ከአባቶቻቸው በወረሱት ጥንካሬ ግብ ተኮር ሆነው በአስቸጋሪ ሁኔታ ውስጥ ቢያልፉም እንኳን ለሽንፈት እጅ የማይሰጡ የማይንበረከኩ ናቸው።
ጽኑ የሆነ አቋም ያላቸው ሰዎች ናቸው፣ ወይ ደግሞ በቀላሉ የሚሸነፉ አይነት አይደሉም። ያሰቡት ሀሳብ ምንም ያህል ብዙ ፈተና ቢደርስበት አይ ይሄ ነገር በቃ የሚሆን አይደለም የሚል ጨለምተኛነት የተሞላበት ሀሳብ በአእምሯቸው ውስጥ ፈጽሞ እንዲያልፍ አይፈቅዱለትም። ሁሌ በዛ በጸናው አቋማቸው ይሄዳሉ ማለት ነው፣ ይቀጥላሉ። አዎንታዊ የሆነ አስተሳሰብ ነው ሁሌ ያላቸው። የሆነ ነገር ከፊታቸው ጋሬጣ ቢሆን ያንን ጋሬጣ ማለፍ እንደሚችሉ፣ ያንን ጋሬጣ ካለፉ በኋላ መልካም ነገር እንደሚገጥማቸው፣ ይህንን መጥፎ አጋጣሚ ወደ መልካም አጋጣሚ የመለወጥ አቅም እንዳላቸው ብዙ ጊዜ ያምናሉ። ይህንን ነው በአጽንኦት የሚያስቡት። ሁል ጊዜ ያለማቋረጥ ነገሮችን በማድረግ ያምናሉ። የጀመሯቸውን ነገር ሳይታክቱ በማድረግ የጀመሩትን ነገር እስከ ፍጻሜው ድረስ ይዞ የመሄድ አቋም ያላቸው ሰዎች ናቸው። ሻለቃ ኃይሌ ገብረስላሴን ማንሳት እንችላለን። በሀገራችን ላይ እንዲህ አይነት character ኦችን የያዘ ሰው እንዲሁ እንደ ምሳሌ እናንሳ ብንል እሱን እናነሳ እንችላለን። ሌሎችም በጣም ትላልቅ ሰዎች አሉ።
ከዚህ በፊት የሆነ ነው። አንድ ውድድር ላይ በአጋጣሚ ሆኖ አመመኝ እና አይ አሁን እኮ ኃይሌ አሞታል ይነግሯቸዋል። አንድ ለሞሮኮ አትሌቶች ነው ላይ እሱ የሚባል ሌሎችም ደግሞ አብረው ቁጭ ብለው ነው discuss ሲደረግ ነው። እና ችግር የለም አሁን እንኳን በጣም simply ማሸነፍ ይቻላል፣ አሰፋ ነው አሰፋ መዝገቡም እሱ ችግር የለም ምናምን ምናምን ብለው ደምድመዋል። ከዛ አንዱ ምን እንዳለ ኢትዮጵያኖችን አትመኗቸው እነሱ የሉም ሲባል ነው። እና ያ ስነ ልቦና አሁን እስካሁን ድረስ አርሰው እኔ አልገባውም እና አሰፋ መዝገቡ አሸንፏቸው ወጣ።
በአድዋ ድል ጀግኖች አባቶቻችን ዋጋ ከፍለው ነፃ ሀገርን በማስረከብ በድሉ የአሸናፊነትን የይቻላል ስነ ልቦናን አጎናጽፈውን ሁሌም የሚዘከር ታሪክ ሰርተው አልፈዋል። ከግለሰብ ጀምሮ እስከ ሀገር ይህንን የስነ ልቦና ጥንካሬ ከኛ ጋር እንዲጓዝ በማድረግ ታሪክ መጻፍ፣ የአድዋ ድልን መድገምና ደግሞም ለቀጣዩ ትውልድ ማውረስ ከሁላችንም ይጠበቃል።
እንግዲህ ድህነትን የምናሸንፈው ችግራችንን የምንቀርፈው እርግጠኛ ነኝ እነ ፌስቡክ እና ትዊተር ላይ ተጥደን ሊሆን አይችልም። በዚህ በንቶ ፎንቶ እና በንትን ላይ ምንም እህል አይበቅልም፣ ዛፍ አይበቅልም፣ አትክልት አይበቅልም፣ ብርቱካን አይበቅልም፣ ምንም አይበቅልም። የሚበቅለው ሄዶ ለፍቶ እንደዚህ ላብ ጠብ አድርጎ ነው። ይህ ትውልድ ደግሞ መስራት ያለበት ይሄ እዚህ ጋር
የቀድሞ ነገር የእውነት የምንማርበት እንዲሆን፣ ያለፈው ነገር የእውነት ውጤት የምናመጣበት፣ አገራችንን የምንለውጥበት፣ ሀገራችንን ዛሬም ድል የነሳች ሀገር፣ ያሸነፈች ሀገር፣ የቻለች አገር የሚያስብላትን ነገር የሚያመጣልንን አይነት መልክ አግባብ ባለው ሁኔታ ወጣቱ ሊቀበለው በሚችለው መንገድ አንደኛ ማስተላለፉ ነው። አድዋ አሁን ባለው ዘመንም የይቻላል ስነ ልቦናን፣ የአሸንፋለውን ስነ ልቦና በዚህኛው ትውልድ ውስጥ እንዲቀርጽ የሚያስችለው ማለት ነው።